ስለ ኮቪድ አስደሳች ዜና አለ። የትግራይ ክልል በፌዴራሉ መንግስት ላይ ዛቻ ፈጽሟል የሚሉ የጠዋቱ ወሬዎቻችን አበይት ርዕሶቻችን ናቸው። Link ኡን subscribe እና share ማድረግ አይርሱ። Notification button ኑን ቢጫኑ አዳዲስ መረጃዎች ወደ እናንተ ይደርሳሉ። ወደ ዝርዝር ዜናዎቻችን አለፍንም። በሳውዲ ከሚገኙ ኢትዮጵያዊ ስደተኞች መካከል 2,000ዎቹን የመመለስ ስራ ከ5 ቀናት በኋላ እንደሚጀመር የውጭ ጉዳይ ሚኒስቴር በዛሬው ዕለት አስታውቋል። በአሁኑ ሰዓትም 2000 ስደተኞች ዜጎች ዝርዝር እንደተለየና የመመለሱም ስራ እስከ ጳጉሜ 3 እስከ መስከረም ከጳጉሜ 3 እስከ መስከረም 26 ይከናወናል ብለዋል። ከዚህ በተጨማሪም በእስር ላይ ያሉ ኢትዮጵያውያንንም ቅድሚያ በመስጠት እንደሚከናወንም ተገልጿል። በተለያየ ጊዜ ስደተኞችን የመመለስ ስራ የኢትዮጵያ መንግስት ቢሰራም የኮሮና ቫይረስ ወረርሽኝ በከፍተኛ ሁኔታ ጫና እንዳሳረፈ መግለጫው ጠቁሟል። በዚህም ችግር ውስጥ ተሆኖ 3500 የሚሆኑ ስደተኞችን በመመለስ በለይቶ ማቆያ ውስጥ እንዲገቡ ወደ መጡበት ስፍራም የመላክ ስራ ተሰርቷል ብሏል በመግለጫው። ከዚሁ ጋር ተያይዞ የትግራይ ክልል ምክትል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለሳውዲ መንግስት ከወር በፊት በጻፉት ደብዳቤ ዜጎቹን ከሳውዲ አረቢያ በአየር አንስቶ ወደ መቀሌ እንዲያደርስላቸው ጠይቀዋል። በቅርብ ዓመታትም በሺዎች የሚቆጠሩ ዜጎች ከትግራይ ክልል ቀይ ባህርን አቋርጠው የመንን በመሻገር ወደ ሳውዲ አረቢያ ተሻግረዋል። በአሁኑ ሰዓት የኮሮና ቫይረስ ወረርሽኝ ስጋት ከመሆኑ ጋር ተያይዞ በርካታ ስደተኞች የሚያዙበት ሁኔታም እንደተቀየረ የገለጸው ደብዳቤው በርካታዎቹ ከትግራይ ክልል መሆናቸውን አስምሯል። የኢትዮጵያ የፌዴራል መንግስት በማያሳምን መልኩ ስደተኞቹን ለመቀበል ፈቃደኛ አይደለም ያለው ደብዳቤ ክልሉ ዜጎቹን ለመቀበል ፈቃደኛ እንደሆነም አትቷል። የሳውዲ መንግስት ስደተኞችን መቀሌ በሚገኘው አሉላ አባ ነጋ ዓለም አቀፍ አየር መንገድ እንዲያደርሳቸውም ጠይቋል። ይህን ማድረግ የማይቻል ከሆነ ከኮሮና ቫይረስ መጠበቅ ይቻል ዘንድ የተሟላ አቅርቦት ወዳላቸው የስደተኞች መጠለያዎች የሳውዲ መንግስት እንዲያስገባቸው ጠይቋል። ከሰሞኑ በሳውዲ አረቢያ የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ኢሰብአዊ በሆነ ሁኔታ በእስር ቤት ታጉረው ለተለያዩ በሽታዎችና ሞቶች መዳረጋቸው አነጋጋሪ ሆኗል። ከሰሞኑ የእንግሊዝ ጋዜጣ ቴሌግራፍ ታሳሪዎቹም በስልካቸው ከላኳቸው ፎቶዎች መካከል ከመስኮት ላይ ራሱን የገደለ ግለሰብና በብርድ ልብስ የተጠቀለለ አስከሬን መታየቱ ስደተኞቹ ያሉበትን ሰቆቃ አስደንጋጭ አድርጎታል። ወደ ሁለተኛው መረጃችን ስናልፍ በባህር ዳር ዙሪያ ወረዳ የአባይ ወንዝ ሞልቶ በሰብልና እንስሳት ላይ ጉዳት እያደረሰ ነው። በባህር ዳር ዙሪያ ወረዳ የአባይ ውሃ ሞልቶ በአምስት ቀበሌዎች ላታምባም፣ ላተከርከሪ፣ ደህና ማርያም፣ ልጆሚና አዲሻ ላይ በሰብልና እንስሳት ላይ ጉዳት አድርሷል። በወረዳው የላታምባ ቀበሌ ነዋሪ የሆኑት ወይዘሮ ንግስት ደመቀና አቶ ተፈሪ ወንዴ የአባይ ውሃ በመሙላቱ የዘሩት በቆሎ፣ ዳጉሳና ኑግ ሰብሎች ሙሉ በሙሉ መውደሙን ገልጸዋል። በቤታቸው የሚያድሩባቸው በርካታ ዶሮዎች በውሃ እንደተወሰዱ የገለጹት ነዋሪዎቹም መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል። በወረዳው የላታ ከርከሪ ነዋሪ የሆኑት አርሶ አደር አየነው ጫኔ በበኩላቸው በተያዘው ዓመት በመልማት ላይ ያለ የበቆሎና ድንች ማሳቸው ላይ የአባይ ውሃ ጉዳት ማድረሱን ገልጸዋል። መንግስት የምግብ አቅርቦትና ለወባ በሽታ እንዳይጋለጡ አስፈላጊ ቁሳቁሶች እንዲያግዛቸውም ጠይቀዋል። የወረዳው ግብርና ጽሕፈት ቤት የሰብል ልማት ባለሙያ የሆኑት ወይዘሮ ነጻነት አስረስ የአባይ ውሃ ሞልቶ በወረዳው አምስት ቀበሌዎች ላይ ጉዳት ያደረሰ ሲሆን 785 ሄክታር ሰብል ላይ ጉዳት አድርሷል። ከዚህ ውስጥ 543 ሄክታር በቆሎ፣ 20 ሄክታር ዳጉሳና 5 ሄክታር ጤፍ ነው። በወረዳው በተከሰተው ጉዳት የ945 አባወራዎችና እማወራዎች ላይ ጉዳት መድረሱን የገለጹት ባለሙያዋ 125 ዶሮዎችና ሁለት የዳልጋ ከብቶች ላይ በውሃው የተወሰዱ ሲሆን 820 ሄክታር መሬት የግጦሽ መሬት በውሃው መጠቃቱን ገልጸዋል። በወረዳው የችግሩ አሳሳቢነት በመረዳት ከሰባት ጽሕፈት ቤቶች የተዋቀረ ግብረ ኃይል የተቋቋመ ሲሆን የግብረ ኃይሉ አባል የሆኑት አቶ አወቀ ብርሃኑ በወረዳው ጉዳት የደረሰባቸውና ከቤት የተፈናቀሉ ወገኖች ለመርዳት በቀጣይ ከሚመለከታቸው አካላት ጋር በመነጋገር ስራ እንደሚሰሩ ተናግረዋል። ከዚሁ ጋር በተያያዘም በኦሮሚያ ክልል ሁለት ዞኖች በምስራቅ ሸዋና አርሲ ዞኖች ውስጥ የአዋሽ ወንዝ ሙላትን ተከትሎ ወደ 20 ሺህ የሚጠጉ ሰዎች መፈናቀላቸውን የክልሉ አደጋ ስጋትና ቁጥጥር መምሪያ ኮሚሽን አስታወቀ።
በሰው ሕይወትና ከብቶች ላይ የደረሰ ጉዳት አለመኖሩን የገለጹት ኮሚሽኑ በሁለት ዞኖች 9 ወረዳዎች ውስጥ ለተፈናቀሉ ሰዎች የአደጋ ጊዜ እርዳታ እያቀረበ መሆኑን ገልጸዋል። ዋና ኮሚሽነሩ አባዲር አብዲ ለቪኦኤ እንደገለጹት የዘንድሮ የአዋሽ ሙላት ባልተለመደ ሁኔታ ያጋጠመና ከቆቃ ኤሌክትሪክ ኃይል ማመንጫ ግድብ የተለቀቀውን ጨምሮ ጉልበቱ የፈረጠመ ቢሆንም ቀድሞ በተሰራ ስራ በሰው ሕይወት ላይ አደጋ እንዳያደርስ መደረጉን ገልጸዋል። ወደ ሶስተኛው መረጃችን ስናልፍ ከ17 ቀን በኋላ የተመዘገበው ዝቅተኛ case በኢትዮጵያ ከ17 ቀናት በኋላ በ24 ሰዓት ውስጥ በኮቪድ-19 መያዛቸው የተረጋገጠ ሰዎች ቁጥር ከ1000 በታች ሆኖ ዛሬ ተመዝግቧል። ነሐሴ 10 2012 በ24 ሰዓት 982 ሰዎች በኮሮና መያዛቸው ሪፖርት ተደርጎ ነበር። ከዛም በኋላ እስከ ትላንት ነሐሴ 27 ድረስ በየዕለቱ በቫይረሱ የሚያዙ ሰዎች ቁጥር ከ1000 በላይ ሆኖ ሲመዘገብ ቆይቷል። በመጨረሻም የትግራይ ክልል መንግስት በፌዴራል መንግስቱ ላይ ዝቷል። የትግራይ ክልል ካቢኔ አዲስ መግለጫ አውጥቷል። በመግለጫው እንዳስታወቀው ከፌዴሬሽን ምክር ቤት ምርጫውን ለማስቆም የሚደረግ ማንኛውም ሙከራ እንደ ጦርነት አዋጅ እንደሚቆጥረው ነው የትግራይ ክልል ካቢኔ ያስታወቀው። ምንም አይነት ሙከራ ቢደረግም ለሚመጣው ጥፋት ጠቅላይ ሚኒስትር ዶክተር አብይና ፌዴሬሽን ምክር ቤት ተጠያቂ እንደሚያደርግም ነው ያስታወቀው። አቢሲኒያ ኢትዮጵያ ነበርን። Like ና share subscribe ማድረግዎን አይርሱ። Notification button ኑን ቢጫኑ አዳዲስና ትኩስ መረጃዎች ይደርሳችኋል። አቢሲኒያ ኢትዮጵያ የእናንተው ድምፅ።